በዛሬው መርሃ ግብራችን የዓለም የነጻነት ተምሳሌት፣ ይልቁንም በይበልጥ ደግሞ የአፍሪካ የነጻነት ተምሳሌት የሆኑት ኔልሰን ማንዴላ ፕሬዝደንት ስለሆኑባት ደቡብ አፍሪካ አንዳንድ አስደናቂ ነገሮችን ልንነግርዎ አስበናል። አብረውን ይቆዩ። በተከታታይነት ለምንሰጠው ከእውቀት ማህደራችን ለሚወጣ አስደናቂ መረጃ የሚሆን የእውቀት መረጃ በተከታታይነት እንዲደርሶ subscribe አድርገው የደውል ምልክቱን ቢጫኑ ቤተሰባችን ይሆናሉ። Subscribe ያድርጉ፣ like ም ያድርጉልን ከወደዱት ማለታችን ነው። ሀሳብ አስተያየት ካለው በ comment መስጫው ላይ ያኑሩልን። የኔልሰን ማንዴላ ሀገር ደቡብ አፍሪካ 49 ሚሊየን ህዝቦች ሲኖሯት ከዚህ ውስጥ 79.3% ጥቁር፣ 9.1% ነጭ፣ 9% ቅልቅል፣ 2.6% ደግሞ እስያውያን ናቸው። ትልቁ ከተማዋ ጆሃንስበርግ ሲሆን ርዕሰ መዲናዎቿ ፕሪቶሪያ፣ ኬፕታውን እና ብሉምፎንቴን ናቸው። በሳይንስና ቴክኖሎጂ መጥቃ የሄደች አገር ናት። በዓመታዊ ግርድፍ ምርት በዓለም 25ኛ ደረጃ ላይ ያለችው ደቡብ አፍሪካ ምንም እንኳን ኢኮኖሚያዊ የዳበረ ቢሆንም ያላት Gini index 58% ወይም 0.58 ነው። ይህም የሚያሳየው ፍትሐዊ የሀብት ክፍፍል እንደሌላትና ጥቂቶች እጅግ በጣም የናጠጡበት፣ ብዙሃን ደግሞ እጅግ በጣም የተጎሳቆሉበት አገር መሆኗን ነው። ፍትሐዊ የሀብት ክፍፍል ሲኖር Gini index ኡ ወደ ዜሮ ይጠጋል። ይህም በህዝብ መካከል ያለው ሀብት ልዩነት ዜሮ ማለትም ልዩነት የለም የሚለውን ያሳያል ማለት ነው። የጤና አገልግሎት መዋቅሯ እጅግ በጣም የተራቀቀ ነው። ለዚህም በዓለም ላይ የመጀመሪያው የልብ ቀዶ ሕክምና ዝውውር የተደረገው በዚሁ ምድር መሆኑ አንዱ ምስክር ነው። ዘመኑም 1967 ዓመተ ምህረት ነበር። የቢጫ ወባ ክትባትም የተገኘው በዚሁ ሀገር ሲሆን በ CT scan ና electron microscopy ጥበብ ከዓለም ግንባር ቀደም ናት ደቡብ አፍሪካ። እንደዚሁም በ molecular biology የ2002 ዓመተ ምህረት የኖቤል ተሸላሚ ሳይንቲስቶችም በውስጧ ይገኙባታል። በጠፈር ምርምር ሳይንስም መጠቅ ያለች ናት ደቡብ አፍሪካ። በደቡብ ንፍቀ ክበብ ትልቁ ቴሌስኮፕ የሚገኘው በደቡብ አፍሪካ ነው። በሳይንስና ቴክኖሎጂ የመጠቀችው ደቡብ አፍሪካ እንደነ ማርክ ሸትልወርዝ አይነት ዜጎች አሏት። ማርክ ሸትልወርዝ ከዴኒስ ቲቶ ቀጥሎ 20 ሚሊዮን ዶላር በመክፈል ህዋን የጎበኘ ባለሀብት ነው። በፕላኔታችን ከርሰ ምድር ውስጥ ካለው የፕላቲኒየም ክምችት ውስጥ 90% የሚገኘው ደቡብ አፍሪካ ሲሆን ከዓለም የወርቅ ክምችት ውስጥ 41% በዚሁ የአህጉራችን ክፍል ውስጥ ይገኛል። በፕላቲኒየም፣ በወርቅ፣ በድንጋይ ከሰል ምርት ከዓለም በአንደኝነት ደረጃ ስትገኝ በወርቅ ምርት ደግሞ ከዓለም አራተኛ ናት። በአፍሪካ ውስጥ ካሉት በደረጃ የመጀመሪያዎቹ 50 ታላላቅ ካምፓኒዎች ውስጥ 32 የሚገኙት በደቡብ አፍሪካ ሲሆን ከ10ሩ ታላላቆቹ ውስጥ 9ና ከ20ዎቹ ታላላቆች ውስጥ 16ቱ የሚገኙት አሁንም የአህጉራችን ክፍል በሆነችው በዚህችው በደቡብ አፍሪካ ውስጥ ነው። በስዌቶ ውስጥ የሚገኘው ክሪስ ሃኒ ባራግዋናዝ ሆስፒታል የዓለማችን ቁጥር አንድ ትልቅ ሆስፒታል ነው። በዓለም ላይ የኒውክሌር መሳሪያ ሰርታ ራሷ በራሷ ፍቃድ መሳሪያው ጥቅም ላይ እንዳይውል ያወደመች የአህጉራችን ሀገር አፍሪካዊት ሀገር ደቡብ አፍሪካ ብቻ ነች። University of South Africa ወይም ዩኒሳ በዓለማችን ላይ ቁጥር አንድ ትልቁ የርቀት ትምህርት ማዕከልና የከፍተኛ ትምህርት ተቋም ሲሆን በመላው ዓለም 250 ሺህ የሚጠጉ ጎበዝ ጎበዝ ተማሪዎች አሉት። ይገርምዎታል፣ በዓለም ላይ በጣም ርካሽ የኤሌክትሪክ አገልግሎት አቅራቢም ናት ደቡብ አፍሪካ። በዓለም ላይ ሁለተኛው ጥንታዊ የአየር ኃይል የሚባለው የደቡብ አፍሪካው አየር ኃይል ነው። የፊልም ኢንዱስትሪውም በዕድሜው በዓለም ሁለተኛው ደረጃን የያዘ ነው።
ካስፈለገም የዓለም ሁለተኛው ትልቁ የቢራ መጥመቂያ ፋብሪካ የሚገኘው በዚህችው አፍሪካዊት አህጉር በሆነችው በደቡብ አፍሪካ ነው።